እንኳን ወደ ብርሃኑ Languages በሰላም መጣችሁ። በዚህ ቻኔል እንግዲህ የተለያዩ ቋንቋዎች ትምህርት ይሰጣል። ቤተሰብ ያልሆናችሁ ቻኔሉን subscribe በማድረግ ቤተሰብ እንድትሆኑ እንጠይቃለን።
السلام عليكم جميعا، كيف حالكم؟ أتمنى أن تكون بخير. اسمي برهانو من إثيوبي. أقوم بتدريس للغات مختلفة في قناة يوتيوب يسمى برهانو Languages. في هذه القناة هناك أقوام مختلفة يستخدم لكم للحصول الفيديوهات المختلفة بسهولة. اليوم أنا جيت مع اللغة العربية. ሰላም ሰላም፣ እንደምን አላችሁ ውድ ቻናል ቤተሰቦች፣ እንኳን ወደ ብርሃኑ Languages በሰላም መጣችሁ። በዚህ ቻኔል እንግዲህ የተለያዩ ቋንቋዎችና እንዲሁም ሌሎች ጠቃሚ ቪዲዮዎች ይለቀቃሉ። በቻኔሉ እንግዲህ ቪዲዮዎችን በየአይነታቸውና እንደየምርጫችሁ ለማግኘት ይረዳ ዘንድ playlist ተዘጋጅቷል ማለት ነው። ስለዚህ playlist ኡ እንግዲህ ቪዲዮዎቹን በቀላሉ እንደየምርጫችሁ እንድታገኙ ያግዛችኋል ማለት ነው። ዛሬ እንግዲህ የመጣሁት በአረብኛ ቋንቋ ትምህርት ነው ማለት ነው። ስለዚህ የዛሬ ርዕሳችን እንግዲህ የሚሆነው ስለ demonstrative ነው። እንጀምራለን ማለት ነው። Demonstrative are equivalent of the English this or that። ያ ማለት የእንግሊዘኛው this ወይም ደግሞ that የምንላቸው ናቸው የምንለው ነው ማለት ነው። እንግዲህ demonstrative የሚባለው እንግዲህ demonstrative ማለት አንድ ነገር አመላካች ማለት ነው። ወይም ደግሞ አመላካች ነገሮች ማለት ነው። ነገሮችን ወይም ደግሞ የሆነን ነገር ማመላከቻ ነገሮች ናቸው እነዚህ። ስለዚህ እዚህ፣ እዛ ምናምን ብለን የምንገልጽበት ወይም ደግሞ አመላካች ነው ማለት ነው demonstrative ማለት ነው። ስለዚህ ይሄ እንግዲህ demonstrative እንግዲህ this እና that እንግዲህ በአረብኛ masculine እና feminine format አለው ማለት ነው። Masculine ሲሆን this masculine በሚሆንበት ጊዜ ምን እንለዋለን? هذا፣ هذا እንለዋለን ማለት ነው። هذا እዚህ ጋር እንትና በምላሳችን ያዝ አድርገን ነው የምናነበው። ይሄን هذا ብለን እናነበዋለን። هذا ብለን እናነበዋለን። ይሄኛው የአረብኛው ነው። ይሄኛው የአረብኛው ነው። ስናነበው ደግሞ هذا ብለን ነው የምናነበው ማለት ነው። ይሄ ማለት እንግዲህ ምን ማለት ነው? This ማለት ነው። This ደግሞ ምን ለሆነ? Masculine ለሆነ ወይም ደግሞ ወንድ ለሆነ ነገር የምንጠቀምበት ነው ማለት ነው። ይሄኛው ማለት ነው። This ደግሞ feminine format በሚሆን ጊዜ በ feminine ከሆነ ደግሞ ምንድን እንለዋለን ማለት ነው? هذه። ይሄኛው የላይኛው هذها ነው። ይሄኛው ደግሞ هذه፣ هذه ብለን እናነበዋለን ማለት ነው። This ማለት ነው። ሁለቱም እንግዲህ this ማለት ነው። ይህ ማለት ነው። ይህ መጽሐፍ ነው፣ ይህ ደብተር ነው ብለን ለመናገር ነው እንግዲህ ይሄን demonstrative የምንጠቀመው ማለት ነው። ማለት አመላካቾች ሁለት አይነት ናቸው። አንደኛ ቅርብ አመላካች እና ሩቅ አመላካች የሚሉት ናቸው እንግዲህ ማለት ነው። እነዚህ ናቸው demonstrative ውስጥ። This የሚለው የቅርብ አመላካች ነው። ይሄ ለማለት የምንጠቀመው ነው። That የሚለው ደግሞ ሩቅ አመላካች፣ ያን ወይም ደግሞ እዛ ያለው የሚለውን የሚያመለክተን የሩቅ አመላካች ነው ማለት ነው። ስለዚህ this የሚለው እንግዲህ የቅርብ አመላካች ማለት ነው። ይሄ ደግሞ ሁለት አይነት format አለው ማለት ነው። Feminine እና masculine format አለው። Feminine ሲሆን هذها፣ ይቅርታ፣ masculine ሲሆን هذها፣ feminine ሲሆን ደግሞ هذه፣ هذه እንላለን ማለት ነው። ሌላው የሩቅ አመላካች ስናይ that የሚለው ነው ማለት ነው። That የሚለው እንግዲህ አሁንም ይሄ masculine እና feminine format አለው። የሴትና የወንድ አመላካች ነው።
ነገር ግን ይሄ ሩቅ አመላካች ነው። That ማለት ያነ ማለት ነው። ያነ ማለት ነው ወይም እዛ ያለው እንደማለት ነው። So ይሄ masculine format ኡ ምንድን ነው የሚሆነው? ذلك፣ ذلك፣ ذلك። ይሄን ስናነበው ይሄን ምላሳችን በጥርሳችን መካከል አድርገን ነው እንትን የምንለው። ዛ ዛ ذلك ذلك እንለዋለን ማለት ذلك። ذلك ማለት ምን ማለት ነው? That ማለት ነው። That ለምን masculine ለሆነ ወይም ደግሞ ወንዴ ለሆነ ማለት ነው። ذلك እንላለን ማለት ነው። That የሚለው ደግሞ feminine format ሲሆን ወይም ደግሞ በሴት አመላካች በሚሆን ጊዜ ምን እንለዋለን? تلك تلك ብለን እናነበዋለን ማለት ነው። تلك ብለን እናነበዋለን ማለት ነው። ከዚህ ላይ እንዲሁ እስኪ አሁንም ስለ short vowels አብሬ እየጠቆምኳችሁ ብሄድ ደስ ይለኛል። ምክንያቱም short vowels ሁሌም እንደምላችሁ እንግዲህ ወሳኝ ናቸው በአረብኛ ቋንቋ በተለይ ስለ short vowels ማወቅ በጣም ያስፈልጋል ማለት ነው። ለምሳሌ እዚህ ጋር ይህን هذا هذا ብለን ስናነበው፣ هذا ብለን ስናነበው እዚህ ጋር በዚህ መካከል አናባቢ የሚባል ነገር አይታይም አይደለም። እዚህ ጋር ምንም አናባቢ አይታይም። ነገር ግን በላይ ምን ስላለ ነው ሀ ብለን ያነበብነው ማለት ነው? ፋትሃ ስላለ ነው ማለት ነው። ፋትሃ ስላለ ነው ማለት ነው። ለምን እዚህ ጋር አልጻፍከውም ካላችሁኝ ደግሞ ባለፈም ነግሬያችሁ ሊሆን ይችላል። ካልነገርኳችሁ ደግሞ እነዚህ short vowels የምንጽፋቸው ብዙ ጊዜ መጽሐፍ የሃይማኖታዊ መጽሐፍ ላይ ሲጻፉ እና ያለዛ ደግሞ ትምህርቱን በምናጠናበት ጊዜ የአረብኛ ትምህርትን ለመጀመሪያ ወይም ደግሞ as a beginner ስናጠና for the simplicity ወይም ደግሞ ግልጽ ለማድረግ ያክል፣ ለጀማሪ ግልጽ ለማድረግ ያክል short vowel ኦችን እዚህ ጋር እንጠቀማቸዋለን እንጂ መደበኛ የሆነ written format ላይ short vowel ኦችን አታገኟቸውም ማለት ነው። አይጻፉም። Because advanced ከሆነ በኋላ ወይም advanced level ከሆነ በኋላ written የአረብኛ እንትን ላይ written script ላይ አይገኙም ማለት ነው እነዚህ short vowel ኦች። Because by default ካወቅናቸው በኋላ by default ነው ዝም ብለን የምናውቃቸው ማለት ነው። አሁን እዚህ ይሄን ሀ ብዬ ሳነበው፣ ይሄኛውን ሀ ብዬ ሳነበው በዚህ ፈትሃ እንዳለ already ይሄን already አውቀዋለሁ ማለት ነው። Because በደንብ ቋንቋውን ካጠናሁት በኋላ by default እዚህ ጋር ፋትሃ መኖሩን አውቀዋለሁ ማለት ነው። ለዛ ነው ሀ ብዬ ያነበብኩት። ሀዛ ብዬ ያነበብኩት ለዛ ነው። እዚህ ጋር ፈትሃ አለ ማለት ነው። እዚህም በተመሳሳይ ሀ ሀዚህ ብዬዋለሁ አይደል? እዚህ ጋር ሀ እዚህ ጋር ፈትሃ አለ ማለት ነው። ስለዚህ እዚህ ጋር ፈትሃ አለ። አሁንም እዚህ ጋር ፈትሃ አለ። እዚህ ጋር ደግሞ ሂ ብያለሁ አይደል? መጨረሻ እዚህ ጋር ሂ ብያለሁ። እዚህ ሀዝሂ ብያለሁ አይደል? ሂ። ስለዚህ እዚህ ጋር ምን አለ ማለት ነው? ካስራ አለ ማለት ነው። በዚህ በታች ካስራ አለ ማለት ነው። ይሄን በደንብ note ማድረግ ያስፈልጋል። እዚህ ጋር ዛሊካ ስልም አሁን በተመሳሳይ ዛሊካ፣ እዚህ ጋር ዛ ስል ፋትሃ አለ። ዛ ሊ ሊ እዚህ ጋር ካስራ አለ። ሊ ሊ እንዲሆን ያደረገው ካስራ አለ። ከዚህ ጋር ደግሞ ፈትሃ አለ ማለት ነው። አያችሁ እንዴት እንደሆነ። ስለዚህ ይህን trend በደንብ ማወቅ ያስፈልጋል። Because እነዚህ short vowels ቀላል አይደሉም በአረብኛ፣ በደንብ understand ማድረግ ያስፈልጋል። ያለዛ አንድን የአረብኛ ጽሑፍ ለማንበብ በጣም እንቸገራለን። እንደዛ እንዳይሆን ደግሞ short vowel ኦችን በደንብ ማወቅ። About short vowels ደግሞ በተከታታይ በተለያዩ ክፍሎች ስለ Arabic pronunciation or reading rule በሚል ቪዲዮ የሰራሁት አለ። እሱን በደንብ አድርጋችሁ እንድታዩት ነው የምጋብዛችሁ ማለት ነው። ቲልካ የሚለውንም በተመሳሳይ እዚህ ጋር ቲ ማለት እዚህ ጋር ምን አለ? ካስራ አለ።
እዚህ ጋር ደግሞ ፈትሃ አለ ማለት ነው። ስለዚህ ፈትሃ የት ላይ ነው ያለ፣ ካስራ የት ላይ ነው ያለ፣ ዳማ የት ላይ ነው ያለ፣ ሱኩን የት ላይ ነው የሚለውን እነዚህ በደንብ አድርጋችሁ ማየት ያስፈልጋል። እንዳልኳችሁ standard written format ላይ ስለማይታዩ አይታዩም፣ አይጻፉም። ስለዚህ for the simplicity ሲባል as a beginner level ገና አረበኛን የማንበብ ትምህርት ስንማር ብቻ ነው የሚጻፉትና ለምሳሌ እንደ ቁርአንና የመሳሰሉ የሃይማኖታዊ መጽሐፎች ላይ ይጻፋሉ ብዙ ጊዜ ማለት ነው። እነዚህ short vowels የሚባሉት ይጻፋሉ። Otherwise standard የሆነ አረብኛ ጽሁፍ ላይ script ላይ አታገኙትም ማለት ነው። ይህን በዛው አብራችሁ note እንድታደርጉ ስለፈለግኩ ነው። ስለዚህ that የሚለው ለ feminine እንግዲህ تلك ብለን እናነበዋለን። تلك ብለን እናነበዋለን። ስለዚህ هذا this ለ masculine፣ هذه this ለ feminine፣ ذلك that for masculine፣ تلك that for feminine ማለት ነው። እነዚህ ናቸው እንግዲህ demonstrative የሚባሉት እነዚህ ናቸው ማለት ነው። ሌላ point ኦችን እንግዲህ እዚሁ ጋር ከ demonstrative ጋር አያይዘን እንይ። Because አረፍተ ነገር construct ስናደርግ እነዚህ demonstrative እንዴት አድርገን እንጠቀማቸዋለን የሚሉትን ወደ ሶስት ወደ አራት ወሳኝ የሆኑ ነጥቦችን እናያለን ማለት ነው። በደንብ ተከታተሉኝ። የመጀመሪያው ነጥባችን demonstratives with ال። ال እንግዲህ ምንድን ነው? በባለፈ አይተነዋል። The definite article of Arabic ማለት ነው። ال ካለ the ማለት ነው። The ወይም ደግሞ definite article ማለት ነው። ال forms a phrase. This is very interesting. ማለት demonstrative ከ ال ጋር ከሆነ form የሚያደርገው ምንድነው? Sentence ሳይሆን construct የሚያደርገው phrase ነው። Phrase ነው construct የሚያደርግልን ማለት ነው። እንግዲህ ይህን example ጋር ስናየው ነው more clear የሚሆንልን። Example ኡ more clear ያደርግልናል። በደንብ እንየው። ለምሳሌ this boy ይላል አይደል? This boy የሚለው አሁን ምንድን ነው? Phrase ነው አይደል? Phrase ነው፣ አረፍተ ነገር አይደለም፣ phrase ነው። But how we use የሚለውን እንግዲህ በደንብ እንየው ማለት ነው። ስለዚህ ይሄ هذا አይደል? ይሄ هذا የሚለው እንግዲህ demonstrative this ነው። هذا እዛ በኋላ الولد ይላል አይደል? ይሄ الولد። ስለዚህ ال የሚለው ይሄን ال የሚለውን እዚህ ጋር ተጠቅመ ይኸውና እዚህ الولد هذا الولد هذا الولد ማለት እንግዲህ ምን ማለት ነው? This boy ማለት ነው። This boy هذا الولد ማለት this boy ማለት ነው። هذا الولد ብያለሁ እዚህ ጋር ال ሊሆን የነበረው ል ያልነው ምንድን ነው? A assimilate ይሆናል ወይም ደግሞ elide ይሆናል። ለምንድን ነው elide የሆነው? ይሄ ይችኛዋ ይቺ እዚህ ያለው ፋታሃ እንትን ማለት አሊፍ አ የምትለዋ elide ሆና እዚህ ጋር ጠፍታለች። ልዋለድ ነው ያልኩት። ለምን ነው? በዚህ በኋላዋ ያለው ምን ስለሆነ ነው? Vowel ስለሆነ ይሄኛው actually vowel ስለሆነ vowel እና vowel ሲሆን አ የሚለው ይጠፋና elide ስለሆነ ነው እዚህ ጋር አን elide ያደረኩት ወይም ያጠፋሁት ማለት ነው። هذا الولد هذا الولد በአንድ ላይ elide አድርጋችሁ ስታነቡት هذا الولد። ግን ዋናው point ኡ ምንድን ነው? እዚህ ጋር ይህን ال ን ተጠቅመን demonstrative ከ ال ጋር ከሆነ phrase እንደዚህ አይነት phrase this boy የሚለውን phrase construct አድርጎልናል ማለት ነው። ሌላ example አለ። አሁንም this girl የሚለውን ደግሞ እንየው። This girl የሚለው ደግሞ ምን هذه البنت هذه البنت እዚህ ላይም አሁን አል ሳይሆን ያልኩት البنت ነው። A አሁንም ምን ሆኖ ነው? Elide ስለሆነ ነው። ለምን elide ሆነ? ይሄኛው ምን ስለሆነ? ይሄኛው እዚህ ያለው አናባቢ ስለሆነ አሁንም elide ሆኗል ማለት ነው። አናባቢ እና አናባቢ በአንድ ላይ ሲሆን አንዱ elide ስለሚሆን ማለት ነው። ስለዚህ هذه البنت፣ ይሄን አንብቡልኝ እስኪ። هذه البنت አንልም አይደል? አል አላልኩም። ለምን ነው አል ያላልኩ? አ የምትለው elide ስለሆነች ነው። هذه البنت፣ هذه البنت፣ هذه البنت ብዬ ነው የማነበው ማለት ነው። ስለዚህ አልን ተጠቅመን demonstrative with ال፣ አሁንም እዚህ ጋር demonstrative ኣችን የትኛው ነው? ይሄ ነው አይደል? Demonstrative ኣችን አል ደግሞ እዚህ ጋር እዚህ አለ ማለት ነው። ስለዚህ demonstrative እና አል በአንድ ላይ ሲሆን ምንድነው የመሰረተልን? ሀረግ ወይም ደግሞ phrase ነው ያመለከተ construct ያደረገልን። This boy የሚለውንና this girl የሚለውን phrase construct ያደረገልን በዚህ መልክ ነው ማለት ነው። This is the first point። እንግዲህ ለዛሬ የነበረው ትምህርታችን ይህን ይመስላል ማለት ነው። በሌላ ጠቃሚ ትምህርት እስከምንገናኝ እስከዛው ሰላም ሁኑ። ለቻኔሉ ቤተሰብ ያልሆናችሁ ቻኔሉን subscribe በማድረግ እንድትደግፉን እንጠይቃለን። ተጨማሪ ጥያቄ ካለ comment ላይ ማስቀመጥ ይቻላል። Like፣ share፣ comment ማድረጋችሁን አትርሱ። ስላዳመጣችሁኝ ከልብ አመሰግናለሁ። በሌላ ትምህርት እስከምንገናኝ እስከዛው ሰላም ሁኑ።